ወይዘሮ ሜላት የሚገርማችሁ ነገር ዛሬ የሀንዬን ልጅ መሆኗን አመነች። እንዴት እንዳመነች እነግራችኋለሁ። ሰላም ሰላም፣ ውድና የተከበራችሁ ያላችሁበት ስፍራ ሰላማችሁ ይብዛ። ለዚህ ቻይናል አዲስ ከሆናችሁ like፣ share፣ subscribe ማድረግ አትርሱ። ቪዲዮን እስከ መጨረሻ ለመከታተል ሞክሩ። ቀጣዩን part ይዤላችሁ መጥቻለሁ። እርግብ ከሆነች በቁጥጥር ስር ውላለች። ውሸቷ ተጋለጠ ማለት ነው። ሀንዬም እቤት ድረስ መታ እትዬ በጣም ናፍቀሽኛል ስትላትም ሀንዬ ልጄ ምን ሆነሽ ነው? ምን ተፈጠረ? በሰላም ነው ስትልም በጣም ናፍቀሽኛል ብቻ አላቅም አላስቻለኝም፣ ሌሊቱ ሙሉ ሳስብሽ ነው ያደርኩኝ ስትልም ወይዘሮ ሜላት በጣም ደነገጠች። እንዴ ሀንዬ ልጄ ምን ሆነሽ ነው? እኔም እኮ በጣም ነው የምወድሽ ሀንዬ ስትልም እትዬ እውነትሽን ነው ግን ከልብሽ ነው ወይስ እየቀለድሽ ነው ስትላትም እኔ ሀንዬ መቼም አልቀልድም በአንቺ ጉዳይ፣ ምክንያቱም አንቺ ውሸታም ልጅ አይደለሽም። አንቺ ጥሩ ልጅ ነሽ፣ ትክክል ልጅ ነሽ። አንቺ የእኔ ልጅ ብትሆኚ በምን እድሌ ስትልም ልጅነቴን እኮ እትዬ አምነሽ አልተቀበልሽውም፣ እኔ ምን ማድረግ እችላለሁ? ግን ሁሌም ትናፍቀኛለሽ እትዬ አለቻት። የእውነት በጣም ነው ያሳዘነችኝ ሀንዬ። ከዛ ሜሉ ደግሞ ምንድን ያለችው እኔም ሁሌም ሁሌም ቢሆን እወድሻለሁኝ አለቻት ማለት ነው። ከዛም በኋላ ሄዳ ለአቶ መስፍን ምንድን ያለችው ሀንዬ እኮ ዛሬ መታ አቀፈችኝ ናፈቅሽኝ እትዬ አለችኝ። ነገሩ ግን ምን እየሆነ ነው? ውስጤ ለምንድን ነው እሷን የሚፈራት? ደግሞ በጣም ነው የምወዳት። መስፍን አንድ ነገር ልንገር፣ የእውነቴን ነው የምላችሁ። እኔ አሁን እዚህ ጋር ስለምለፈልፍ ከእናንተ ጋር ስለምጣላ እናንተ አታምኑኝም። ነገር ግን ከእናንተ የበለጠ ሀናን እንደምወዳት እንደውም ትክክለኛ ልጄ ሆና ሀና ከእርግብ ይልቅ ልጄ ሀና ሆና ብትገኝ ምን ያህል እኔ ደስተኛ ነኝ። እኔ እኮ ለሀና ማስረጃ አጥቼ እንጂ ልጅነቷን አልቀበልም ማለት አይደለም። በቃ እርግብ ያመጣችውን ማስረጃ እሷ ልታመጣ አልቻለችም። እሺ እንዴት ሆኜ ልቀበል እኔ? እናንተ ግን ሀና ናት ሀና ናት ትላላችሁ። ቤት ውስጥ የሞላው ሁሉ ሀና ናት። እማዬ ደግሞ እኔ ምንም ማረጋገጫ ምንም ማስረጃ ሳይኖር ሀንዬ ልጅሽ ናት ነው ያለችኝ። በምን ታውቂያለሽ አልኳትኝ ስላትም እንዴ ያሳደግኳት አይደለሁም እንዴ? እንዴ ውስጥሽ አንጀትሽን እስቲ እኔ ውስጤ በቃ የሚናገረው ሀንዬ ልጄ እንደሆነች ነው። እኔ እኮ ነኝ ያሳደግኳት። ምን ሆነሻል ስትልም እሺ ምን ምልክት አለሽ አለቻት። አንደኛ ሀንዬ በልጅነቷ እያለች አቮካዶ አትበላም። ሁለተኛ ደግሞ በእጄ ላይ ያለው ፎቶና ሀንዬን እስኪ ተመልከች። ሶስተኛ ደግሞ ሁል መኗም የእኛ ቤት ልጅ እንደሆነች ታስታውቃለች። ስነ ስርዓቷ፣ አስተዳደጓ። እንዴ ይችን ወሬንጦ ነው ምንድን ነው ያለችው? ለዛውም ከምን ጋር ከማን ጋር ነው የምታገናኝ? ጭራሽ እርግብ ከዚህ ቤተሰብ ጋር ምንም የሚያገናኛት ነገር የለም። ሜላት ዙሪያሽን ተመልከች፣ ዓይንሽን ግለጭ፣ ልብሽን አዳምጭ። እንዴ ምን ሆነሻል ደግሞ ብለሽ ብለሽ ቤት ልገዢ ሄደሽ ነው የመጣሽው? ጭራሽ ቤት ልገዢላት፣ ጭራሽ ቤት ልገዢላት ለእርግብ ምን ሆነሻል እንዴ? በምን አስነክቶሽ ነው? ቆይ አብደሻል እንዴ? ወደድሽም ጠላሽም ልጅሽ ሀንቾ ናት። እሺ ምን ማረጋገጫ አለኝ ብላ ግግም አለች። እንዴ ፎቶንና መስቀሉን እኮ የሰረቀችው እርግብ ናት እያለች ሀና ስትነግርሽ አሰሚም እንዴ ስትላትም በስተመጨረሻ ኃይለኛ ክርክር ወጣ። ከዛም ሀንዬ ልጄ ሁሌም እወድሻለሁ፣ ሁሌም እኔ ከጎንሽ ነኝ፣ ምንም ቢፈጠር እኔ መቼም አልርቅሽም አለቻት። እሺ እትዬ እኔም በጣም እወድሻለሁ፣ ስለናፈቅሽኝ ሌሊቱ ሙሉ እያሰብኩኝ ስላደርኩኝ ነው የመጣሁትኝ አለቻት። በስተመጨረሻም ሀንዬ ከጥቅም ይልቅ ቤተሰቦቿ እንዲጎዱባት አትፈልግም። ምክንያቱም እርግብ በጣም አጭበርባሪ ሰው፣ ራስ ወዳጅ እንደሆነች ታውቃለች። ለምን የእሷን ታሪክ ይዛ ነው እየተጫወተች ያለችው እነሱ ቤት እና በጣም ኃይለኛ ሌባ አስመሳይ እንደሆነች በደንብ አድርጋ ስለምታውቅ ሀንዬ ደግሞ ቤተሰቦቿ ለደቂቃ እንዲጎዳባት አትፈልግም። ምክንያቱም ዞሮ ዞሮ እነኚህ የሀንዬ ቤተሰቦች ናቸው። ገና ለገና ምናሴ ወንድም ያገኘው ሰላምዬ እህቴን አገኘው ብዬ ደስታዬን አጣጥሜ ሳልጨርስ ጭራሽ ቤት ሊገዛላት ነው ለእርግብ። እኔ ከገንዘቡ ይልቅ የሚያሳዝነኝ ቤተሰቦቼ እንዳይጎዱብኝ ነው። እነሱ አምነው አላመኑ አመኑ አላመኑ የራሳቸው ጉዳይ። ግን እኔ እርግጠኛ ሆኜ የምናገረው ነገር እርግብ እነሱ እንድትጎዳቸው አልፈልግም። በቃ ምክንያቱም አስመሳይና ሌባ እንደሆነች ሀና ታውቃታለች። ለምን የሀናን የተባለ ነገር በሙሉ ሰርቃለች። በሷ ማስረጃ ነው አሁን ላይ እርግብ ትክክለኛ ማስረጃ እንዳለው ሰው 100% ተማምና የምትኖረው። ነገር ግን ይሄ ሁሉ ማስረጃ ደግሞ የሀና እንደሆነ ቤት ውስጥ ያሉት በሙሉ ይመሰክራሉ። ከዛም በኋላ እትዬ አባዬ እርግብን ሲከታተላት የነበረው ፎቶዬንና መስቀሌን ማስረጃዬን ሰርቃ ልጃችሁ ነኝ ብላ እዚህ ስለገባች ነው። አባዬ ደግሞ እውነቱን ለመድረስ እንጂ እርግብንም ለመግደል ምናሴንም ለመግደል እንደዚህ አይነት ሀሳብ እንደሌለው ሰላምዬና ምናሴ ያውቃሉ። የኔ አባት ስነስርዓት ያለው አባት ነው። እኔ እንደሱ አይነት መቼም አላገኝም። በስነስርዓት ነው ያሳደገኝ አባዬ። እኔ ምንም ነገር በሉኝ በአባዬ አትምጡብኝ።
ምንም ነገር መናገር ትችላላችሁ። አባዬ እውነታውን ለማወቅና እውነቱ እንዲወጣ ነው እንጂ ምንም ከናንተ ወይ ደግሞ እኔ ምንም ከናንተ ፈልጌ አይደለም። እንዴ 16 ዓመት በሙሉ ለፍቶ እኔን አሳድጎኝ ታሪኬ ሲሰረቅ፣ ታሪኬ ተሰረቀ ማለት እኔ እንደተሰረኩ እኮ ነው ያሰበው። በልጄን የመጣችብኝ ብሎ ነው የሚከታተላት። እሱንም እንደውም አባዬ አትከታተላት፣ ተወት በቃ ትኑር፣ በራሴ ታሪክም ቢሆን ትኑር ብየው ነበረ። ግን ሀንዬ ከታሪኩ ይልቅ ባንቺ መጣችብኝ አለ። ከታሪኩ ይልቅ ባንቺ በብሌኔ መጣችብኝ፣ በሀንዬ መጣችብኝ። ስለዚህ እኔ መቼም መከታተሌን አላቆምም አባዬ አለ እንጂ በነገራችን ላይ ምናሴን ለማስገደል ያሰበው አባዬ አይደለም። 100% 50,000 ብሩንም ደግሞ አባዬ አልወሰደውም። እኔ እምልላችኋለሁ በአባዬ አትምጡብኝ። ሲቀጥል ደግሞ ጋሼ፣ ሰላምዬ፣ እማማ እዚህ ቤት ያላችሁ በሙሉ ልጃችሁ እንደሆንኩኝ ስላመናችሁ አመሰግናለሁ፣ አምናችሁ ስለተቀበላችሁ። ነገር ግን እትዬ በጣም በጣም በእኔ በኩል በጣም ሁሉም ነገር ተወሳስቦባታል። በራሱ ጊዜ እውነቱ ሲወጣ እውነቱ ሲገባት ራሷ ትመጣለች። ሁሌም እሷ እኔን ዳር እንዳወጣችኝ ነው። ሁሌም እኔን ታሳፍሪያለሽ እንዳለችኝ ነው። ግን እኔ እሷ ምንም ብትለኝም እኔ እትዬን ቅር አልላትም። ስለዚህ ጋሼ በጣም ነው የማመሰግነው። አባዬ እንደዚህ አይነት ሰው አይደለም። አባዬ እንደዚህ አይነት ሰው አይደለም። በስነ ስርዓት ነው ያሳደገኝ። ምንም አይነት ጥቅም እኔ ከእናንተ አልፈልግም፣ እውነታውን ለማወቅ እንጂ በተዘዋዋሪ እናንተ እንድትጎዱብኝ ደግሞ አልፈልግም። ምክንያቱም ቤተሰቦቼ ናችሁ እናንተ ብላ ስትናገር መስፍን በጣም ነው የደነገጠው። በቃ መስፍን ያውቃል ሲጀመር እኔ ውስጤ ያውቃል ነው ያለው። ሜሉ አመንሽም አላመንሽም ውስጥ ያውቃል ሲል ቆይ መስፍን አንድ ነገር ልጠይቅ አለችው። ምንድን ነው ሜሉ ጠይቅኝ አላት። እንዴ እኔ የምልህ የሀንቾ ልጅ መሆኗን በምን አውቀ ነው ልጄ ናት እያልክ የምትከራከርላት? ለእርግብ ካለው ቤት በእሷ ስም ላዘዋውር ብዬ ሁሉ ነገር ጨርሼ ልሄድ ስል በአንተ ምክንያት ነው አሁን ወደ ቤት መልሰኝ አልኩት። በምን እርግጠኛ ነክ መስፍን ያለችው። እኔ በሀና እርግጠኛ የምሆነው አንደኛ የምትናገረውን ነገር ውሸት አይደለም፣ ሁለተኛ ደግሞ ከእናትሽ መስማት ትችያለሽ። ከልጅነቷ ጀምሮ ከአንቺ ይልቅ እናትሽ በደንብ ታውቃለች ሀናን። እንዴ እስኪ ሀናና ፎቶን ተመልከቺ፣ አንቺ ቆም ብለሽ አስቢ፣ ዓይንሽን ግለጪ። ሜሉ ምን ሆነሻል? እሺ ምን ማረጋገጫ ኖሯት እሺ ልጄ ብዬ ልቀበላለች? አሁንም ምንም ማረጋገጫ አያስፈልግም። ትክክለኛ ልጃችን እንደሆነች 100% የማምነው በሀና ነው። እርግብን ግን በፍጹም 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 እንደው ሜሉ እንደው የፈለግሽውን ተናገሪ፣ እኔ አላምንም። ልጅ አይደለችም። ታዲያ ዲቃላ ናት፣ ዲቃላ ናት ልትላት ነው አለች። እኔ ዲቃላ ናትም አላልኩም። ሲጀመር ይቺ ልጅ ለማጭበርበር ገብታ ይሆናል። ሀና እኮ ዝም ብላ ያየችው እውነቱ እስኪወጣ ብላ እንጂ ልበጥብጥ ብትል ትችላለች አለ አቶ መስፍን ማለት ነው። ሰላምዬም እንደዛ ምናሴም እንደዛ ትክክለኛ ሀና መሆኗን አሁን ላይ አወቁ። ሜላትም ደረሰችበትና ቤቱን ልገዛላት ሄዳ ጥላው መጣች። ውስጤ በቃ ፈራ አለች። ውስጤ ፈራ፣ ውስጤ ለምን እንደሆነ ፈራ ብላ ጥላ መጣች። ለምን አታርጊው ነው ያሏት። ሌላ ቀርቶ ራሱ ሰራተኛዋ ምንድን ነው ያለችው? ድንብላል እትዬ አንድ ምክር ልምከሮት አለች። ምንድን ነው ድንብላል ደግሞ አንቺም ጀመረሽ ምክር ቢጤ አንቺም ጀመረሽ አለቻት። እንግዲያውስ እትዬ አትቀልዱ፣ ይሄ ለእርግብ እገዛላታለሁ በስሟ የምትሉትን ነገር ብታቆሙ ይሻላችኋል። እዚህ ቤት ያላችሁ ቆይ አብዳችኋል እንዴ? ሁላችሁም ሀና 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 ትላላችሁ ስትል አይ እትዬ ትርንጎዬ እኮ ጥሩ ልጅ ናት፣ እንደው እሷ ትክክለኛ ልጃችሁ ብትሆን በምን እድሎት አለች። የእውነት ከዛ ምናለች ሜላት እሱማ ልክ ነሽ፣ አንዬም በጣም ነው የምወዳት። እኔ ከማንም በላይ ትክክለኛ ልጄ ሀና ሆና ብትገኝ በምን እድሌ። እኔ እኮ በጣም ነው የምወዳት፣ በጣም ሳሳላታለሁኝ። ግን እኮ ያጣሁትኝ ማስረጃ ነው አለች። ማስረጃ አጥቼ እንጂ የሀናን ልጅ ጠልቼ አይደለም። ሀና ልጄ ብትሆን በምን እድሌ ነው የምትለው። አያችሁ፣ አሁን እዚህ ጋር አምና ለመቀበል ማስረጃ የላትም ሀና። ማስረጃው ምንድን ነው? ፎቶና መስቀሉ ነው። ፎቶና መስቀሉን ደግሞ እርግብ ሰርቃ ለጋዜጠኛው ሰጥታለች። ጋዜጠኛው ደግሞ ሜሉ ያንቺ ልጅ ሀና ናት ይላል። እንዴ ይሄ አንተ የምትሰጠኝ መስቀሉና ፎቶ የእርግብ ነው እያልክ እንዴት ሀና ልትሆን ትችላለች ልጅ አለችው። እስኪ ሀናና ፎቶን ተመልከቺ፣ አንገቷ ላይ ያደረገችው መስቀልና የመስቀል ተመልከቺ፣ እንዴት አንቺ እርግብን አምነሽ ተቀበልሽ ሲላትም እንዴ እራሳችሁ አይደላችሁም እንዴ አለቻቸው።
እኮ አንቺ አምነሽ ከተቀበልሽ እኛ ምን እናድርግ? እኛ ምን እናድርግ? የእኛ ስራችን ማገናኘት ነው። ግን አላት ትክክለኛ ልጅሽ ሀና መሆኗን አትርሺ አላት። ግራ ተጋባች። ከዛ በኋላ የዲኤንኤ ውጤት ይደረግ ተባለ፣ ተደረገ። የዲኤንኤ ውጤቱን ደግሞ ወይዘሮ ባዩሽ አጭበረበረችው፣ ቀየረችው፣ እንዲቀይር አደረገች። ከዛ ዞሮ ዞሮ ጥፋቱ በማን መጣ? በሀና ላይ። መከራው በሀና ላይ፣ ሁሉም ነገር ስህተቱ በሀና ላይ። ከዛ ጨሰች። አንቺ ልጅ ያልሆንሽው እንዴት ልጃችሁ ነው ብለሽ ትከራከሪያለሽ? ማስረጃ የለሽ ምን የለሽ ምን የለሽ አለችና ልበላ ደረሰች ሜሉ ሀንቾን። እኔን ማንም አያምነኝም፣ እኔን ማንም አያምነኝም፣ እግዚአብሔር አለ። አባዬ ለእኔ ከምንም በላይ ነው። እናንተ እንዳትጎዱ እንጂ እኔ ቤተሰብ ፍለጋ ወይ ደግሞ የቤተሰብ ችግር ይዞኝ አይደለም። ማመን አለማመን ይሄ የእናንተ ጉዳይ ነው። በዲኤን ውጤት ላይ የተጭበረበረ ነገር አለ። እትዬ እመኚኝ፣ ዝም ብለሽ እኔ ላይ አትጩ ያለቻት። ከዛ ጭራሽ ከቤት አባረቻት ማለት ነው። ውሸታም ነሽ፣ አስመሳይ ነሽ፣ እንደዚህ አባትሽን ለማሳከም እያጭበረበርሽ ነው፣ አንቺ ውሸታም፣ አንቺ ኧረ በስመ አብ ገፍትራን ያስወጣቻት ከቤት። ከዛ ሀንቾ እያለቀሰች በራሷ ታሪክ በራሷ ነገር በስተመጨረሻ ተዋርዳ ተመልሳ ወደ ቤት መታ። ከዛን ሰላምዬም አባበለቻት፣ ምናሴም አባበላት። ግን እኮ ትክክለኛ እህታቸው እንደሆነች ያውቃሉ ምናሴና ሰላም። አሁን ያልተቀበለችው ቤት ውስጥ ሜላት ብቻ ናት፣ ሌላው ሁሉ ያውቃል። እማማ አስቴር ራሱ እኮ ተናገረች ዛሬ። እማማ አስቴር ግልጹን የተናገረችው እንደው እርግብ እኮ አቤት እርግብ አፉ አያርፍም እንዴ እንዴ አያቴ ጭራሽ ከሀንቾ ጋር ምግብ ትያለሽ፣ ባለፈው እኮ መርዛ በልታሽ ነበር ስትል እሱ በተቃራኒ ነው። ሀንዬ መርዛ በላችኝ፣ አንቺ ማር አበላሽኝ። ያ ማለት ይገባሻል። ሀንዬ ምንም ብታበላኝም እበላለሁ፣ ክፉ ሰው እንዳልሆነች ጠንቅቄ አውቃለሁ። እንደዚህ አይነት ተንኮል የምታስቢ አንቺ ነሽ፣ እድሜ ልክሽን አለቻት። ከዛ ተበሳጭታ ሄደች ማለት ነው። ከዛ ሀንዬን አቅፋት አጎረሰቻት፣ ሳመቻት፣ የኔ ልጅ እያለች ከዛ አብረው እያወሩ እርግብን የምን አድርጌሽ ነው የምትሰድቢኝ? ባለፈው ይቅርታ ጠይቄሽ አልነበር እንዲ ያለቻት ሀና ዘርበይ ከፊት ያለቻትና ሀናን ከፈጠረቻት። አያችሁ አንዳንዴ መገፋትም ለመልካም ነው። ሄዶ ሄዶ ጥሩ ነገር ሀንቾ እንደሚገጥማት ይሄ ሱቅም ይሄ ቤት የተባለው ነገር በሀና ስም በቅርቡ እንደሚዞር ተስፋ አደርጋለሁ። አሁን ቀስ በቀስ እውነቱ እየወጣ ስለሆነ በጣም ደስ ብሎኛል። ዛሬ ሀንዬም ያለውን ነገር ግልጽ ስለተናገረች በጣም ተመችቶኛል። ለዛሬ ይዤ የመጣሁት ቪዲዮ ይህንን ይመስላል። እንደተለመደ አስተያየታችሁን በ comment አስቀምጡ። ኖላዊ ድራማ በጣም ምርጥና ልብ አንጠልጣይ እንዲሁም አስተማሪ ድራማ ነው። እስኪ እናንተ ምን ተማራችሁ? እና በጣም ምርጥ ነው። በነገራችን ላይ በጣም አሪፍና ምርጥ ድራማ ነው። ሀንዬ እውነት አሳዘነችኝ። እትዬ ናፈቅሽኝ እኮ እና ማታውን ምሽቱን በሙሉ በቃ ሳስብሽ ነው ያደርኩት ብላ ተመልሳ መጣች። ከዛ እቅፍ አርጋት ሜሉም እኮ ትወዳታለች በጣም በጣም ከልጆቿ የበለጠ ነው የምትወደው። እና ያው እውነቱ እየወጣ ጫፍ ላይ ስለደረሰ ደስ ብሎኛል። እወዳችኋለሁ፣ አከብራችኋለሁ። Bye bye።